ዘፍጥረት 21 ላይ ወስዳችኋለሁ። መጽሐፍ ቅዱስ ያላችሁ ከኔ ጋር ዘፍጥረት 21 ትከፍታላችሁ። ስድስት ቁጥሮች ነው የማካፍላችሁ እና እሱም ደግሞ ከ8 እስከ 14 ያለው ነው። አሜን። ከ8 እስከ 12። በጌታ ስም አነባዋለሁ። ሕፃኑም አደገ፣ ጡትም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ። ሳራም ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃምም ይህች ባሪያ ከነ ልጇ አሳድድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔርም አብርሃምን አለው፣ ስለ ባሪያህና ስለ ብላቴናው አትዘን፣ ሳራ የምትልህን ነገር የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራላልና። እንጸልይ። ጌታ አምላካችን ሆይ በመካከላችን አለህ፣ ና አንልህም። በዚህ ሰዓት ግን ጌታ ሆይ የሊዲያን ልብ የከፈትክ ጌታ የእያንዳንዳችንን ልብ ክፈትልን። የደቀ መዛሙርቶችህን አይምሮ የከፈትክ ጌታ የእያንዳንዳችንን አይምሮ ክፈትልን። እኔም ባሪያ በፍጹም ግልጽነት ቃልህን መናገር እንድችል በኢየሱስ ክርስቶስ ስም እርዳኝ። መንፈስ ቅዱስ እያንዳንዳችን ደግሞ ቃልህን መኖር የምንችልበትም ጸጋ አብሮ ከቃል ጋር እንዲለቀቅልን በኢየሱስ ስም እንለምንሃለን። ጊዜውም ስፍራውም እኛውም ያንተነንና ሁሉም በአንተ መለኮታዊ ቁጥጥር ስር እንዲሆን ጸለይን በኢየሱስ ስም አሜን። የዛሬ ስብከቴ መልእክት ለየት ይላል። ምን የሚል ነው? ሕፃኑም አደገ። አሜን። ያው እዚሁ ላይ ተጽፏል እኮ አይደል? ቁጥር 8 ላይ ምን ይላል? ሕፃኑም ምን አለ ይላል? አደገ ይላል። The child grew ይላል። ሕፃኑም አደገ። ለመሆኑ ይሄ ሕፃን ማን ነው? እዚሁ ላይ ተጽፏል። የአብርሃም ልጅ ነው። እሱም ደግሞ ማን ነው? ይስሐቅ ነው። ይስሐቅ ማለት ይስቃል ማለት ነው። He laughs ይስቃል ማለት ነው። ይስሐቅ አደገ ነው የሚለው። በይስቃል ብቻ እንድንቆም አልፈልግም። ይስሐቅ ማን ነው? እስቲ detail እንየው። ምክንያቱም ይስሐቅን የእግዚአብሔር ቃል ለየት ባለ ሁኔታ ነው የሚነግረን። በመሳቅ ላይ ብቻ አይቆምም፣ ከመሳቅም ያልፋል። አብርሃም እና ሳራ ልጃቸውን ሲወልዱ ያወጡለት ስም ይስሐቅ ብለው ነው። ትርጉሙም ይስቃል ነው። ነገር ግን የእስራኤል ሕዝብ ምንጩ የቱ ጋ ነው ብላችሁ ብትመረምሩት የምታገኙት ይስሐቅ ጋ ነው። ምክንያቱም አብርሃምን ሲጠራው ዘፍጥረት 12 ላይ ሄዳችሁ ብትመለከቱ ከሀገር ከወገን ተለይተህ ውጣ እኔ ወደማሳይ ምድር ነው ያለው አይደል? ከወጣ በኋላ ግን ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ አለው። ግን አንድ ዘር ነው የሰጠው፣ እሱም ከሳራ የተወለደ ይስሐቅ ነው። ይህ አንድ ዘር ግን የግድ ምን መሆን ነበረበት? ለመብዛት መሞት ነበረበት። የት እንደሞተ ታውቃላችሁ? ዘፍጥረት 22 ላይ ብትመለከቱ ወደ ሞሪያ ሂድ አለው። እኔ ወደማሳይ ተራራ ላይ ውጣ አለው። በሞሪያ ተራራ ላይ ምን አለው? ይህንን ይስሐቅን ሰዋልኝ አለው እግዚአብሔር። የአብርሃም የመጨረሻው በእግዚአብሔር ተፈትኖ ያለፈበት ፈተና ቢኖር አንድ የሚወደውን ልጅ ይስሐቅን በእምነት ሲሰዋ ነው። ካራውን አነሳ። በእርግጥ ታሪኩን ታውቁታላችሁ። በአብርሃም ዘንድ already ሞቷል፣ ገሎታል፣ ልጁን አርዶታል። እግዚአብሔር ያው ቢላው አይረፍበት እንጂ በእምነት ገሎታል። እግዚአብሔርም ያንን አየና ማለ በቃ በራሱ። ያ የሞተው ያ አንዱ ፍሬ ነው። እንደ nation ሆኖ እግዚአብሔር ሕዝቤ ብሎ የጠራው ሕዝብ የብሉይ ኪዳን የአዲስ ኪዳን ሕዝቦች እኛ በክርስቶስ የዳንን ነው። የብሉይ ኪዳን ግን ሕዝብ እግዚአብሔር ሕዝቤ የሚለው በይስሐቅ የወጣ ነው።
እዛው ቁጥር ላይ ብትመለከቱ ምን ይላል? 21:12 ላይ በይስሐቅ ዘር ይጠራልሃልና። ይኸው አብርሃም እስማኤልንም ወልዷል፣ ይስሐቅንም ወልዷል። ነገር ግን እኔ ዘርህን የምጠራው በማን ነው አለው? በይስሐቅ ነው አለው። ስለዚህ የእስራኤል ሕዝብ ከየት መጣ? ምንጩ ከየት ነው? Source ኡ ምንድን ነው ቢባል አብርሃም ይስሐቅን ወለደ። ይስሐቅ ደግሞ ኤሳውና ያዕቆብን ወለደ። እግዚአብሔር ያዕቆብን ወደድኩት ኤሳውን ጠላው አለ። በይስሐቅ በያዕቆብ ዘር 12 ነገዶች መጡ። ከዛ ወደ ግብፅ ተሰደው እንደሄዱ ታሪኩን ታውቃላችሁ። በጌሴም አበዛቸው በግብፅ ሀገር በዮሴፍ ምክንያት። በዛ ወደ 600,000 የሚሆኑ በኤርትራ ባህር ሕፃኑና ሴቱ ሳይቆጠሩ ወጡ። ወደ ሚሊየን የሚሆኑ ያ ህዝብ ነው እንግዲህ the nation of Israel, the people of God የተባለው ያ ነው። ይስሐቅ ማለት የእግዚአብሔር ህዝብ ማለት ነው። ግልጽ ነው የምለው። አንዱ ዘር ያ ነው። በቃ እግዚአብሔር ህዝቤ ብሎ የሚጠራው ይሄ በቃል ኪዳን የተወለደውን ነው። ታውቃላችሁ አብርሃም ሁለት ልጆች ወልዷል። ይስሐቅ የተወለደው በ100 ዓመቱ ነው። እስማኤል የተወለደው በ86 ዓመቱ ነው። ይስሐቅን የወለደው በ99 ዓመቱ እግዚአብሔር ተገረዝ ብሎት አብርሃም ከተገረዘ በኋላ በቃል ኪዳን የተወለደ ነው። እስማኤል ግን ከነሸለፈቱ የተወለደ ነው። ስለዚህ እግዚአብሔር ቃል ኪዳን ያለው ከማን ጋር ነበረ? ከይስሐቅ ከዚህ ከዘር ጋር ነው። ለዚህ ነው በይስሐቅ ዘር ይጠራል የተባለው። አንደኛው ይስሐቅ is people of God ብለን ልንወስደው እንችላለን። ሁለተኛው ይስሐቅ የእግዚአብሔር promise ነው። Promise ለሳራ እንደዚህ አላት። ዘፍጥረት 17 15 እና 16 ሄዳችሁ ልታነቡት ትችላላችሁ። እግዚአብሔርም አብርሃምን አለው፣ የሚስትህን የሶራን ስም ከእንግዲህ ወዲያ ሶራ ብለህ አትጥራ፣ ስሟ ሳራ ይባላል እንጂ እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትም አለሁ፣ የአሕዛብ እናት ትሆናለች፣ የአሕዛብም ነገስታት ከእርሷ ይወጣሉ ተባለ። እግዚአብሔር promise ገባ ለባልና ለሚስቶች። ከዚች ከሳራ ከእንግዲህ ወዲያ ሶራ አትበላት፣ ሳራ በላት፣ እችን ሴት ባርካታለሁ አለው። ከእሷ የሚወጡ ብዙ ገና ነገስታቶች አሉ። ጥሩ የእስራኤል ነገስታት ዳዊት በሉ፣ ሳኦል በሉ፣ እነ ዮፍታሔ በሉ፣ የደቡብንም የሰሜኑንም ብትጠሯቸው በሙሉ የወጡት ከአንዱ ይስሐቅ ነው። የአብርሃም ዘር ናቸው። ስለዚህ ነገስታት ይወጣሉ። Promise የተገባለት ልጅ ነው። ዝም ብሎ ልጅ አይደለም። የ promise ልጅ ነው። ማንም እንደሚወለደው የተወለደ ልጅ አይደለም። በ promise የተወለደ ልጅ ነው። እንደገና ደግሞ የእግዚአብሔር ሕዝብ ይሆናል ተብሎ የተወለደ ነው። ሌላው ይስሐቅን ሳስብ የእግዚአብሔር power፣ የእግዚአብሔርን power አስባለሁ። ታውቃላችሁ አብርሃም በስንት ዓመቱ ወለደ? በ100 ዓመቱ። ሳራ በስንት ዓመቷ ጸነሰች? Almost 91 ይላሉ አንዳንዶቹ፣ ሌሎቹ 90 ይላሉ። ብቻ almost ወደ ዘጠናዎቹ ነው። እንግዲህ እንደ ሴት ወግ የሴቶች ወግ ሁሉ ቀርቷል። ከሞተዋ ከሳራ ማህፀን ነው ይስሐቅ የወጣው። ከሞተው ከአብርሃም ከሽማግሌው ሰው ነው ይስሐቅ የተወለደው። ይህ ማለት ምንድነው? የእነሱ ነገር already ሞቷል። God is greater than dead womb. God is greater than ምን ልበላችሁ፣ የሰው ability የሰው ችሎታ ከዛም በላይ ነው። God is greater than old age፣ ከሽምግልና በላይ ነው። ስለዚህ እግዚአብሔር ከዚህ ሞተ ሰው የተወለደ ከነዚህ ከሞቱ ሽማግሌ ማለት በአካል አይደለም፣ በሰው ወግ አንድ ሰው መውለድ የሚገባውን ጊዜ ያለፈባቸው ስለሆነ ከዚህ ከሞተ ከሳራ ማህፀን ውስጥ አንድ ሕያው ፍጡር ማውጣት ማለት የእግዚአብሔር miracle ካልሆነ በቀር፣ የእግዚአብሔር ኃይል ካልሆነ በቀር የማይቻል። ስለዚህ ይስሐቅ በ miracle የመጣ ሰው ነው። የእግዚአብሔር መንፈስ። ሳራ ምን ትላለች መሰላችሁ? በዕብራውያን 11:11 ላይ እንደዚህ ይላል፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች ይላል። ተውት፣ አይደለም ለማርገዝ ለማማጥ እንኳን ዛሬ ኃይል ጠፍቶ አይደለ እንዴ? ሰው በመርፌ የሚወልደው አይደለ እንዴ? ተሳስቻለሁ። ማማጥ ኃይል እየጠፋ ሰው በ stress ስለሞተ በብዙ ነገር ስለደከመ፣ የድሮስ እናቶች እያማጡ ነው የሚወልዱት። የዘንድሮ ግን ማማጥ ኃይል ለመውለድ እቺ ሴት እንግዲህ ኃይል ከየት አመጣች? መንፈስ ቅዱስ ካልሰጣት በቀር። የእግዚአብሔር power ያለበት ነው። በእግዚአብሔር power የመጣ ሰው ነው ይስሐቅ። ዝም ብሎ አይደለም። አባቱም እናቱም already የእነሱ ነገር ያከተመ፣ እግዚአብሔር ግን በኃይሉ እንዲወልዱ ያደረጋቸው ነው። የእግዚአብሔር power አለ፣ የእግዚአብሔር promise አለ፣ የእግዚአብሔር ሕዝብ እዛ ውስጥ አያለ። ሌላው the provision of God፣ የእግዚአብሔር provision እዛ ውስጥ አለ። ለአዳምና ለሔዋን በኃጢአት ከወደቁ በኋላ አንድ promise የገባው ነገር አለ። ከሴቲቱ ማህፀን የሚወጣ እሱ የእባቡን ራስ ምን ያደርገዋል አለ። እስቲ በሉልኝ። Okay፣ ከአሁን አሁን እንግዲህ ከየትኛዋ ሴት ነው ይወጣል እየተባለ ሲጠበቅ የነበረው? ቢጠበቅ ቢጠበቅ እባቡን የሚቀጠቅጥ ሰው አልመጣም። ግን እግዚአብሔር ለራሱ provide ማድረግ ነበረበት፣ የለየው የቀደሰው የኔ የሚለው ህዝብ። ስለዚህ አብርሃምን ጠራው። ከኡር ከጠራ በኋላ የዚህ ቃል ኪዳን ሸለፈቱን ተገርዞ በ99 ዓመቱ ይስሐቅን እንዲወልድ በ100 ዓመቱ ካደረገ በኋላ እግዚአብሔር በይስሐቅ ዘር በኩል ያዕቆብን፣ በያዕቆብ በኩል ይሁዳን፣ በይሁዳ ነገድ የናዝሬቱ ኢየሱስ መጣ። የምስራች። ስለዚህ God's provision እዛ ውስጥ አለ። ለእኛ ሁሉ መዳን ምክንያት ኢየሱስ ከየት መጣ? በአብርሃም ነው። በአብርሃም አሕዛብን በዘር ይባርካል ያለው፣ በአንተ ዘር በአንተ በኩል አሕዛብ ሁሉ ይባረካሉ የተባለው ኢየሱስ እያንዳንዳችን ጋር እኮ የመጣው በእስራኤል ዘር በኩል ነው። በአንዱ ይስሐቅ በኩል ነው። ስለዚህ ይስሐቅ ነው ያዕቆብን ወልዶ፣ ያዕቆብ ይሁዳን ወልዶ፣ በይሁዳ ዘር የናዝሬቱ ኢየሱስ መጣ። እኛ ሁሉ የተባረክነው በአንዱ በኢየሱስ ክርስቶስ በይስሐቅ በመጣ ነው። አያችሁ፣ ይስሐቅ unique አይታያችሁ? እኔ በተለየ ሁኔታ ነው ማየው። ይስቃል ብቻ ብዬ አልቆምም፣ እንዳትቆሙ። የእግዚአብሔር ሕዝብ የት ነው ያለው ብትሉ ከብሉይም በሉ እንግዲህ አዲስ ኪዳንንም ይጠቀልላል፣ ይስሐቅ ጋር ነው። የእግዚአብሔር power የተገለጠበት ነው። የእግዚአብሔር provision ያለበት ነው። እንደገና ደግሞ የእግዚአብሔር promise ያለው ይስሐቅ ላይ ነው። የተለየ ሰው ነው። ታሪኩን ብትመለከቱት እንደ ያዕቆብ ብዙ የወጣው የወረደው ታሪክ አልተጻፈለትም። አለ እንደ ይስሐቅ በቃ እግዚአብሔር ባረከው እንደዛ ነው። ብዙ ታሪክ አላይም። ያዕቆብ ግን ብዙ ታሪክ አለው ከሱ ይልቅ። ይስሐቅ ግን ራሱን በወጣትነቱ ለእግዚአብሔር አሳልፎ የሰጠ ሰው ነው። ለክርስቶስ ጥሩ typology ከብሉይ ኪዳን ማን ነው? ራስን ለመስዋዕት አሳልፎ በመስጠት ይስሐቅ ነው። ይህ ሰው እንግዲህ ይህን ሰው ነው አደገ። ሕፃኑም ምን አለ? አሁን መጣችሁ ወደ ስብከቴ ጋር። ሕፃኑም ምን አለ? አደገ። ወገኖቼ መቼም አደገ ሲባል እድሜ መቁጠር ይመስለናል አደለ እንዴ? ከ1 ዓመት 2 ዓመት። By the way, scholars የሚሉት በአይሁዶች ሕግ አንድ በ Middle East በድሮ ጊዜ አንድ ሰው አደገ የሚባል ጡት የሚያቆመው ወይ 2 ዓመት ወይ 3 ዓመት ሲሆነው ነው። በእኛ ሀገር አላልኳችሁም፣ በ Middle East በእስራኤሎች ዘንድ ነው። እዚህ ጋር ይስሐቅ የ3 ዓመት ልጅ ሆኖ ነው ጡት ያቆመው ነው የሚባለው። አደገ። ይህ ያደገበት ቀን ጡት የጣለበት ቀን ነው። አብርሃም ደግሞ ትልቅ ድግስ ያደረገበት ነው። እስቲ ልንገራችሁ፣ የማደጉ evidence ኡ ምንድን ነው ቢባል እዚህ ጋር 3 ዓመት የሚል አልተጻፈም። ይሄን ያህል ዓመት ወይም ይህን ያደረገ የሚል የለም። ጡት ጣለ የሚል ነገር ግን አለ አደለ እንዴ? Bible ኣችሁን ተመልከቱ። ይኸው ወገኖች፣ የማደግ ምልክቱ እድሜ መቁጠር አይደለም። Hello፣ የማደግ ምልክቱ አንድ ነገር ጥለን አንድ ነገር ስናነሳ ነው። እዚህ ጋር አንድ ለውጥ ተካሂዷል። ምንድን ነው? No more baby አለ። አሁን I'm a little boy አለ።
እኔ እንግዲህ matured ሆኛለሁ። ከእንግዲህ ወዲያ ማሚ ላይ ሆኜ ተለጥፌ ጡት መመግመግ በቃ አደግኩ። እድገት እኮ ነው። ጡት ማቆሙ የእድገት ምልክቱ ነው። ስለዚህ ጡት ካላቆመ ደግሞ አንድ ሰው ወተት ዝም ብሎ የሚጠጣ ከሆነ ገና ምንድን ነው? ጳውሎስ ወደ ቆሮንቶስ ክርስቲያኖች ሲሄድ ኦ ገና ጽኑ ምግብ ልትበሉ አትችሉምና ምን አልኳችሁ አለ፣ ወተት ጋትኳችሁ አለ። ለምን? ሳያችሁ ገና ስጋውያን ናችሁ፣ ቅናት፣ ምቀኝነት፣ ቁጣ አለባችሁ። ስለዚህ ለእናንተ ጽኑ ምግብ መብላት አትችሉምና ወተት። ዕብራውያን ጸሐፊ ምን ይላል? ወተት የሚጋት ሁሉ ምንድን ነው ይላል? ሕፃን ነው ይላል። ወተት የሚጋት ሁሉ ምንድን ነው? ሕፃን ነው። ይኸው አደገ የሚለውን ነገር ጳውሎስ ለጢሞቴዎስ ምን ይለዋል? ማደግህ ይለዋል። ልጄ ጢሞቴዎስ ሆይ ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንን አዘውትር ይለዋል። ይኸው በነገር ሁሉ የሚለውን አስምሩ። አንድ ዛፍ ልውሰድላችሁ። አንድ ዛፍ እንዴት ነው የሚያድገው? በአራት አቅጣጫ ነው። አንድ ዛፍ ብትተክሉት አንደኛ downward ያድጋል፣ ስር እየሰደደ። ሁለተኛ upward ወደ ላይ ያድጋል፣ ወደ ምን ቁመት እየጨመረ። ሌላው outward branch እያወጣ ያድጋል። ሌላው inwardly ምን ያድጋል? ግንዱ እየጠነከረ ያድጋል። እንግዲህ ማደግ በነገር ሁሉ እንዲገለጥ ይህንን አስብ ሲል እኛ ክርስቲያኖች አደግን የምንባለው አንደኛ በእግዚአብሔር ቃል ስር ስንሰድና stable ስንሆን ስንደላደል ነው። ካልተደላደልን በጥቅስ ብቻ እዛና እዛ እየረገጡ ክርስትና የለም። መሰረታዊ ትምህርት ተመስርተን እየተማርን ልናድግ ልንደላደል ይገባል። ቃሉ ላይ ስር መስደድ አለ። ሁለተኛ ወደ ላይ ከእግዚአብሔር ጋር በጸሎት fellowship በማድረግ intimacy በመፍጠር ምን ማለት አለብን? ማደግ አለብን። ወደ ጎን ደግሞ outwardly ከቅዱሳን ጋር fellowship በማድረግ ማደግ አለብን። Inwardly ደግሞ በውስጥ ሰውነታችሁ በመንፈስ ጠንክሩ ይላል አይደለ Bible ኣችሁ? ስለዚህ በውስጥም በውጭም ማደግ ይጠበቅብናል። ኢየሱስ ክርስቶስ ይላል በቁመትም በጥበብም በሞገስም አደገ ይላል። በሰው በእግዚአብሔርም ፊት አደገ ይላል። እድገታችን እንግዲህ በሰውም በእግዚአብሔር ፊት መሆን አለበት። በዛ ላይ ደግሞ በጥበብ ይላል። ኢየሱስ በጣም በጥበብ ያደገ በቁመት አደገ ይልና በሞገስ ይላል። ይሄ ሞገስ የሚለው favor ነው። Favor ማለት grace ማለት ነው። በጸጋ ማደግ ማለት ነው። የእግዚአብሔር ቃል በጸጋ እደጉ ይላል። ብዙዎቻችን በጣም የምንፍጨረጨረው በተለይ አሜሪካ የመጣን በእውቀት ማደግ ነው። ጥሩ ነው። Secular በሉኝ theological በሉ ተማሩ፣ ግድ የለም እደጉ፣ በ material ም በልጽጉ። እግዚአብሔር አሁንም ይባርከን። አሜን። ገና እንደውም አልሰፋንም አላደግንም። ግን አንድ ነገር አትርሱ፣ በጸጋ እደጉ ይላል። በጸጋ ዝም ብሎ አይታደግም ወገኖቼ። እግዚአብሔር ጸጋውን የሚሰጠው ለትሁታን ነው። ሙሴ በፈርዖን ቤት በነበረ ጊዜ he was somebody፣ የፈርዖን የልጅ ልጅ ነበረ። እግዚአብሔር ግን nobody እስከሚሆን ድረስ አመጣውና ዮቶር ጋር የበግ ጠባቂ እያደረገ በሴቶች መካከል አስቀመጠው። 40 ዓመት በፈርዖን ቤት፣ 40 ዓመት በሚዲያ ምድረ በዳ አስቀመጠው። ልክ 80 ዓመቱ ሲመጣ ዜሮ ሆነ። 40ውን የፈርዖን ቤት ያወቀውን እውቀት፣ ችሎታውን፣ ጥበቡን ሁሉ አጠፋበትና የግብፅ እውቀትን በዮቶር ቤት ባዶ አደረገው። የእግዚአብሔር ቃል እንደ ሙሴ በምድር ላይ ትሁት ሰው የለም ነበረ ይላል። እግዚአብሔር ከሙሴ በቀር አንድ ሰው እዚህ ተራራ ላይ እንዳይወጣ ይላል። ለምን? ትዕቢተኞችን እግዚአብሔር ይቃወማል፣ ለትሑታን ነው። ስለዚህ እንደ ሙሴ ትሁት ሰው ስለሌለ ተራራ ላይ የሚያስወጣው potential ኡ የሙሴ humble የሆነ meek የሆነ ልብ ነው። ወገኖቼ እግዚአብሔር ጋራ ልባችን በጸጋ በእግዚአብሔር grace ካላደገ እግዚአብሔር ይለየናል። ከመካከላችን ሰው ከሰው ይለያል፣ ያዳላል የምንል ልንሆን እንችላለን። እንዴት? እግዚአብሔር አንዳንዴ የቃየልን መስዋዕትና አቤልን መስዋዕትንና እሱን እንደተመለከተ ቃየልን ደግሞ እንደተወ እንዲሁ መለየት ያመጣል በመካከላችን። ምክንያቱም ትሑታኖችን ያውቃቸዋል፣ ትዕቢተኞችን ያውቃቸዋል። በጸጋ የሚያድጉ ሰዎች ልባቸውን እያዋረዱ ዝቅ እያደረጉ ባልንጀራዬ ከኔ ይሻላል እያሉ በትህትና መንፈስ የሚሄዱትን እግዚአብሔር ይኸው በሰው ፊት እያነሱ ነው፣ በእግዚአብሔር ፊት ግን lift up እየሆኑ ነው፣ እያደጉ ነው። አንዳንዴ በሰዎች ፊት አድገናል ማለት በእግዚአብሔር ፊት አድገናል ማለት አይደለም። ማደግ በነገር ሁሉ እንዲገለጽ ሲል በሁሉም dimension ማደግ አለብን ወገኖቼ። በተለይ as a Christian እኛ በጸጋ ማደግ ይጠበቅብናል። ኢየሱስ በጸጋ ካደገ እኛማ እንዴታ። ስለዚህ ሕፃኑም አደገ ይላል። ወገኖቼ እንግዲህ ይስሐቅ አደገ፣ ጡጥ አለ። በዛ ቀን አባትና እናት ትልቅ ፌስታ አደረጉ። ትልቅ በዓል ተደረገ። በቃ ልጄ ጡጥ አለ ተባለ። አብርሃም ደስ አለው፣ ከብቱም ታረደ። ያው ባይጻፍም መቼም ዝም ብሎ በሽሮ አይደገስም። በዛ ጊዜ ያው ብዙ ከብት አለ እና በደንብ ተደግሶ እያለ ሳራ ወዲያ ወዲህ ስትል የ3 ዓመቱ ልጅ በትልቁ የ17 ዓመት teenager እስማኤል፣ ያኔ እሱ 17 ዓመቱ ነበረ። እስማኤል የተገረዘው እስማኤል በ13 ዓመቱ ነው። በሱና በይስሐቅ መካከል የ14 ዓመት ልዩነት ነው ያለው። በእስማኤልና በይስሐቅ መካከል የ14 ዓመት ልዩነት አለ እና እስማኤል ይስሐቅ 3 ዓመቱ ሲሆን እሱ 17 ዓመቱ ነው። እዛ የሚያጫውተው እየመሰለ ሲስቅበት አየች። የአማርኛችን ቃል ሳቀ ነው የሚለው። እንግሊዘኛው ግን was mocking። Mocking ማለት አላገጠ፣ አሾፈ ነው የሚለው የእግዚአብሔር ቃል። አላገጠበት። ሳራ ዝም ብላ አይደለም እንዲህ ልጇን ስታይ በድግሱ ቀን ጡት በጣለበት ቀን ያ teenager ምን ላይ ያደርጋል? የሚያጫውት መስሎ ያላግጥበታል። የእግዚአብሔር ቃል ኢሳይያስ 57:4 ላይ በማን ላይ ነው የምታላግጡት? በማን ላይ ነው አፋችሁን የምታላቅቁት? በማን ላይ ነው ምላሳችሁን የምታስረዝሙት? ይላል የእግዚአብሔር ቃል ነው የሚለው። በማን ላይ? እስማኤልን ብትጠይቁት በይስሐቅ ላይ፣ በይስሐቅ ላይ፣ አዎ፣ በእግዚአብሔር ሕዝብ ላይ፣ በእግዚአብሔር promise ላይ፣ በእግዚአብሔር power ላይ፣ በዚህ ላይ ነው የምትስቀው። ሳራ መቼም ይህንን ሁሉ አታይም፣ እግዚአብሔር ግን ያያል። እግዚአብሔር ይስሐቅን ሲያየው ይሄ የቃል ኪዳን ሕዝቤ ነው የሚለው ነው። እግዚአብሔር ይስሐቅን ሲመለከተው ይህ በእኔ ኃይል የተወለደ በእግዚአብሔር ኃይል ወደዚህ ምድር የመጣ ሰው ነው። እግዚአብሔር ይስሐቅን ሲመለከተው አብርሃም ከተገረዘ በኋላ በ promise የመጣ ሰው ነው። ስለዚህ እስማኤል ያ ሳይገረዝ አብርሃም በስጋው ተመርቶ በስጋው ተነድቶ ከአጋር የወለደው የሚስቱን ድምፅ ሰምቶ የእግዚአብሔርን ሳይሰማ ከነሸለፈቱ አድጎ በማን ላይ ያላግጣል? በዚህ በቃል ኪዳን ሕዝብ ላይ። እግዚአብሔር በሩቅ ሳየው እስማኤል በማን ላይ እያሾፈ ነው? በእግዚአብሔር ሕዝብ ላይ ነው። በእግዚአብሔር promise ላይ ነው። በእግዚአብሔር power ላይ ነው። በእግዚአብሔር provision የናዝሬቱ ኢየሱስ በሚመጣበት ዘር ላይ እስማኤል ያላግጣል። አስወጣልኝ አለች። ይሄን ባሪያ ይሄን ግብፃዊ ልጇንም እሷም ከዚህ ቤት ይውጡልኝ አለች። ለአብርሃም ምን ሆነበት? ጭንቅ ሆነበት። ባልወለደ አንጀቷ፣ እሷ አልወለደችው፣ እሷ ነገረችው እንጂ የወለደው አብርሃም በምን ተነድቶ? በስጋው የሚስቱን እሷ አልወለደችውም እና በምን አንጀቷ ያው ቆርጣ ስትጥለው ምንም አልመሰላትም። አስወጣልኝ አለች። ይሄ በ86 ዓመት ከነሸለፈት የወለድከው ያውም ከገረድ ያውም ከደብረ ሲና የሆነች ግብፃዊ የወለድከው ይህ ባሪያ ከኔ ልጄ ከይስሐቅ ጋር አይወርስም፣ አስወጣው።
የሚገርመው divine interference እዚህ ጋር አያለው። እግዚአብሔርም ጣልቃ ገብቷል በዚህ ድግስ ላይ። ተጋብዞ ይሆን? እኔ እንጃ። እግዚአብሔርንም ጋብዞት ይሁን I don't know። መጥቷል በዛ ድግስ ላይ። ሚስት የምትልህን ሁሉ እኮ ነው፣ ሁሉ ስማት። እንዴ ትላንትና ሰው ጎትጉታ አጋር ጋር አስገብታኝ ወልዳ አሁን ደግሞ ባልወለደ አንጀቷ አስወጣት። ጭንቅ ሆኖበታል። ሽማግሌው ምን ያደርግ? በ100 ዓመቱ ይስሐቅን ማስወጣት ጭንቅ ሆነበት። ወገኖቼ የአብርሃምን ታሪክ ብቻ አውሪዎች ሆነን አንቀርም። እኛም ጋር እስማኤል አለ፣ እኛም ጋር ይስሐቅ አለ። በአንድ ድንኳን ውስጥ እነዚህ እኮ ሰዎች መቼም የይስሐቅ ማደግ important ነው። ይኸው እድገት ለውጥ ያመጣል። ይስሐቅ ባያድግ ኖሮ ድግስ ባልመጣ፣ ድግስ ባልመጣ ኖሮ እስማኤል ባልሳቀ፣ እስማኤል ባልሳቀ ኖሮ civil war በአብርሃም ድንኳን ውስጥ ባልተጀመረ። ስጋ ከመንፈስ ጋር መቀዋወም ጀመሩ። እንግዲህ አብረው መኖር አልቻሉማ። ስለዚህ ምን አለ? አስወጣ ተባለ። እኛ በስጋ ሳንገረዝ፣ በውስጥ ልባችን ሸለፈታችን ሳይገረዝ፣ እንደ ስጋ ምኞቶቻችን still አሁን በክርስቶስ ሆነን አማኞች ሆነን ብዙ የምንዘራቸው ብዙ የምናጭዳቸው እስማኤሎች አሉ። እንደ አብርሃም still ሳንገረዝ፣ የውስጥ ማንነታችን ሳይወድቅልን still በምኞቶቻችን በፈቃዳችን እየሄድን የምናመጣቸው ብዙ እስማኤሎች እዚሁ ድንኳን ውስጥ አሉ። እንደገና ደግሞ የተስፋው በእግዚአብሔር መንፈስ የሆነው ያ የተፈጠረው አዲስ ማንነት ደግሞ እዛ ውስጥ አለ ይስሐቅ። ግን ይሄ ይስሐቅ እስከሚያድግ ድረስ እስማኤልና ይስሐቅ አንድ ድንኳን ውስጥ አብረው ምንድን ናቸው? ዘመዳማቾች ናቸው። ይስሐቅ ግን ሲያድግ እስማኤል ግን አይቀርለትም መውጣት። ዛሬ በእግዚአብሔር ድንኳን ውስጥ እስማኤልም ይስሐቅም አሉ። ዛሬ በእያንዳንዳችን የእግዚአብሔር ቤተ መቅደስ ማደሪያ ነኝ የምንል በስጋ ያመጣናቸው ፍሬዎች አሉን። በስጋ ስለ ልጅ ብቻ አይደለም፣ ስለ ብዙ ነገር ነው። እንዲሁም ደግሞ የእግዚአብሔር መንፈስ ደግሞ በእኛ ውስጥ እየሰራ እንደ ይስሐቅ ያሳደገው ነገር አለ። ግን ይስሐቅ ሲያድግ ወደድንም ጠላንም እስማኤል ይወጣል። የይስሐቅ አለማደግ ነው አብሮ የሚያኖር። እስማኤል እኮ ይኖር ነበረ። አብርሃምም ተስማምቷል፣ ሳራም ተስማምታለች። አጋርም ለእመቤትሽ ተገዢ ተብላ በመልአክ ተነግሯት በመጀመሪያውን ስደቷን ጨርሳ ተመልሳ ተገዝታ እየኖረች ነበር። ግን የይስሐቅ ማደግ ለውጥ አመጣ። ወገኖቼ ሕፃኑም አደገ። እግዚአብሔር ምን አለው? እኔ ይገርመኛል። እግዚአብሔር ትላንትና ሳራ መቼም ይኸው ሴቶች ይቅርታ አድርጉልኝ፣ መጀመሪያ በኃጢአት የወደቀች ማነች? ሴት ነች። የእባቡን ድምፅ ሰምታ አደለ እንዴ? እኛ ሁልጊዜ መቼም እቺ ሴት ሔዋን እያልን blame ስናደርግ ነበር ዘመናችንን የምንጨርሰው። እግዚአብሔር ግን ደህንነትንም በማን አመጣ? ስለዚህ አፋችንን ዘግቶታል። ምክንያቱም አዳምን በራሱ ፈቃዱ ነው የወደቀው። እንዲሁ ደግሞ ትላንትና ሳራ በስጋ ተነድታ አጋርን አሳቅፋው ያልሆነ ልጅ የእግዚአብሔርን ጊዜው ሳይደርስ አስወልዳ እስማኤል በቤቷ ጠላትን አስቀምጣ አሁን ደግሞ ተነስቷ አስወጣ ስትል እግዚአብሔር ከእሷ ጋር ሆኖ መቆሙ አያችሁ። እግዚአብሔር በእሷው ደህንነት አመጣ። እንደገና ደግሞ ጠላትም ደግሞ በእሷ ተጠቀመባት። የእስማኤል ዘርና የእስራኤል ዘር still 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 ወደ Middle East ሂዱ፣ still ጦርነት ላይ ናቸው። Still እርቅ የለም። በእኛም አካል ውስጥ በእኛም ማንነት ውስጥ ስጋና ደም ሁልጊዜ ስጋና መንፈስ ሲቃወሙ ነው የሚኖሩት፣ አይታረቁም። እግዚአብሔር በስጋ ነገር ደስ አይሰኝም። ስጋ ስላችሁ ይሄን ስጋ አይደለም፣ ይሄን ቁርበት አይደለም። ይሄ ቁርበት ምንም አይደለም። ግን የስጋ ጥበብ፣ የስጋ ሀሳብ፣ የስጋ ፍልስፍና፣ እነዚህ ነገሮች የእግዚአብሔርን ፈቃድ against የሚያደርጉ፣ የእግዚአብሔርን ወንጌል against የሚያደርጉ ሁሉ እነዚህ እስማኤሎች ናቸው። ግን ይስሐቅ ባደገ ጊዜ ይወጣሉ፣ ነግራቸዋለሁ።
ከቤተ ክርስቲያንም ይወጣሉ። ለጊዜው ቅድም እንማር ነበረ። ብዙ ሐሰተኛ ነቢያቶች አሉ። እነሱ እስማኤሎች ናቸው፣ እነግራችኋለሁ። በስጋ እየተነዱ የሚናገሩ። ይስሐቆች ግን ቢያድጉ፣ የተስፋው እውነተኛው የእግዚአብሔር ነገር ያለባቸው ግን ቢያድጉ እነሱ ስፍራቸውን ይለቃሉ። ተደማጭነትም የላቸውም ቢለፈልፉ ቢውሉ። ታውቃላችሁ፣ ይህ ነገር ለአብርሃም ጭንቅ የሆነበት ምንድን ነው? ከዚህም ከዚህም ፍሬ ማፍራቱ ነው። ለሳራ ግን ጭንቁ አልነበረም። ሕፃኑም አደገ። በዛ occasion ላይ፣ በዛ ድግስ ላይ ሁሉንም እስቲ የዛሬው ድግስ እንዴት ነው ብላችሁ interview ብትጠይቋቸው፣ እያንዳንዱን እስቲ ብትጠይቋቸው ምን የሚመልሱ ይመስላችኋል? ከይስሐቅ እንጀምር እስቲ። ይስሐቅ የዛሬው ቀን እንዴት ነበረ? ዛሬ የተደረገው መቼም ቤቱ የድግስ ቤት ነው አደለ? እንደ ዕለቱ እስቲ interview ብታደርጉት እንደው አንዱ ሰው እንደ ጋዜጠኛው ነው፣ እኔ ዛሬ I'm so happy የሚል ይመስለኛል። ለምን? እኔ no more baby፣ baby አይደለሁም፣ little boy ሆኛለሁ፣ matured ሆኛለሁ፣ ጡት መጥባት አቁሜያለሁ ነው የሚለው። አባት እና daddy ደግሞ ምን አድርገውልኛል? ትልቅ feast አድርገውልኛል፣ ለእኔ ትልቅ የበረከት ቀን ነው ብሎ ነው የሚለው። እስማኤልን ብትጠይቁት ሄዳችሁ እሱ ደግሞ የሚለው ነገር ምንድን ነው? አንደኛ ቅናትም ነው። ለመሰላችሁ እሱ የቤት ሰራተኛ ልጅ እንደሆነ ያውቀዋል። ወራሹ ልጁ እንደሆነ ያውቃል። ለምን teenager ብዙ ያውቃሉ አደለ እንዴ? ስለዚህ ወራሽ መሆኑን ስላወቀ ከወዲሁ ምንድን ነው የሚያላግጥበት፣ የሚያሾፍበት? እሱ በውስጡ ምንድን ነው የሆነ እናቱም የዘራችበት መጥፎ ዘር ሊኖር ይችላል። ወይም ደግሞ ሳራ አጋርን mistreat ታደርጋት ይሆናል። ይህንን ሁሉ እያየ ነው ያደገ። ስለዚህ ይሄ ልጅ በማደጉ እኔ ዛሬ የማሾፍበት ቀን ነው እያለ የሚልበት ቀን ነው። ሳራን ብትጠይቋት ምን የምትል ይመስላችኋል? እኔ ዛሬ ልጄ በማደጉ ደስ ብሎኛል ነው የምትለው። ግን በአንድ በኩል ግን ይሄ የተረገመ ልጅ፣ ይሄ እስማኤል እንዴት ብሎ በልጄ ላይ ያላግጣል? ግማሽ ደስታ ግማሽ ቁጣ ነው ያለባት። አብርሃምን ብትጠይቁት የዛሬው ድግስ እንዴት ነበረ ብትሉት፣ አብርሃም በጣም ደስ ብሎኛል ልጄ ይስሐቅ በማደጉ፣ ግን ይቺ ሳራ ልጅህን አስወጣ በማለቷ ጭንቅ ሆኖ እሱም ግማሽ ሀዘንተኛ ግማሽ ደግሞ desperate ሆኖ። እግዚአብሔርም ይጠየቃል አይደል? ተሳስቻለሁ። እግዚአብሔርም ይጠየቃል። እግዚአብሔር ጠይቁኝ ስለሚል ብትጠይቁት የዛሬው ዕለት እንዴት ነበረ? በእነ አብርሃም ቤት መቼም ተገኝተ ነበር። እግዚአብሔር ሆይ ድግሱ እንዴት ነበረ ብትሉት ለእኔ ጥሩ opportunity ሆነልኝ ነው የሚለው። ይህን ቀን ነበር የምጠብቀው። ይስሐቅ እስከሚያድግልኝ ድረስ ነበር የምጠብቀው። ስንዴውን ከእንክርዳድ የምለይበት ቀን ነው። ስለዚህ ይውጣ ስትል አዎ ሳራን ስማት አስወጣው። ምክንያቱም ይሄ ልጅ አድጎ ከአሁኑ እንደዚህ teenager ሆኖ በሕዝቤ ላይ ማላገጥ፣ በእግዚአብሔር power ላይ ማላገጥ ከጀመረ ነገማ ዘር ማንዘሩ ሲነሳ ሕዝቤን ሲዋጋ የሚኖር ነውና አስወጣው። ከወጣ ታውቃላችሁ ውርስ አይጋራም። አብሮ ቢኖር ኖሮ ግን ውርስ ይጋራል። ነገር ግን መውጣቱ ምን ጠቀመ? ውርስ አብሮ እንዳይጋራ አደረገው። ግን አስቀድሞ ማባረሩ ምን ጠቀማቸው? ይህ ይስሐቅ የአብርሃምን ርስት ሁሉ ወራሽ እንዲሆን አደረገው። ለምን? እግዚአብሔር ደግሞ በይስሐቅ ነውና ዘሩ እንዲጠራ የፈለገው። ስለዚህ አለ ተስማምቻለሁ አለ። ለእግዚአብሔር ትልቅ privilege የይስሐቅ ማደግ ነው። ወገኖቼ እድገት ለውጥ ያመጣል። በአብርሃም ድንኳን ውስጥ ለውጥ ያመጣው ድግሱ አይደለም፣ እድገት ነው። ወገኖቼ ካደግን ለውጥ ይመጣል። ምን ነው ዛሬ እንደው የእግዚአብሔር ነገር እንደ ቀድሞ አይሆንም። ዛሬ ምንድነው ስጋ፣ አሁንማ ክርስቲያኑም ከምኑም አይደለ እያለ ምናምን እያልን ነው አይደለ ብዙ ነገር። እግዚአብሔር ግን ምንድን ነው የሚለኝ? ይስሐቅ ስላላደገ ብቻ ነው። ይስሐቅ እኮ ቢያድግ እስማኤል ራሱ ይወጣል፣ ታባርሩታላችሁ። ግን ይስሐቅ አላደገም። የእግዚአብሔር ነገር አላደገም። የእግዚአብሔር promise ያለበት፣ የእግዚአብሔር provision ያለበት፣ የእግዚአብሔር ኃይል የተገለጠበት፣ የእግዚአብሔር ነገር ያለበት፣ ቃል ኪዳን ያለበት እሱ በክርስቶስ ያለው ሰው ስላላደገ ስጋዊነት ጎልቷል። በእግዚአብሔር ቤት በሉ በግል ሕይወታችን ግን እሱ ቢያድግ እስማኤል ይወጣል።
ታዲያ የቱ ይደግ? ይስሐቅ አደገ። ወገኖቼ፣ በብሉይ ኪዳን እንግዲህ አድጎ እንዲህ ለውጥ ካመጣ በአዲስ ኪዳንማ ብናድግ፣ እግዚአብሔር ወደሚፈልገው ነገር ብንደርስ ስንትና ስንት ለውጥ በመጣ ኖሮ ነው። ዛሬ እኮ challenge ን ልናደርግ ያቃተን በውስጥ የተፈጠረው በአዲሱ ሰው ክርስቶስ ያ ይስሐቅ ስላላደገ ነው። ስለዚህ ማደግ ይጠበቅብናል ወገኖቼ። ብዙ መፍጨርጨር አይደለም። ይኸው ጳውሎስ ያጠጣ ነበር፣ ጳውሎስ ይተክል ነበር፣ አጵሎስ ያጠጣ ነበር። እግዚአብሔር ምን ያደርግ ነበር? እግዚአብሔር ወልዶ ወልዶ አይጥልም ሜዳ ላይ። እኛን homeless አያደርገንም። አባት ነውና ያሳድጋል። ግን ለማደግ ራሳችንን ካልሰጠን፣ ዝም ብለን ብቻ ከአገር አገር፣ ከሰፈር ሰፈር፣ ከመንደር መንደር፣ ከ church church ብቻ በመዞር ምንም ለውጥ አይመጣም። እግዚአብሔር በሚኮተኩተን፣ እግዚአብሔር እኛን cultivate እያደረገ ዘርን እየዘራብን ሊያሳድገን በወደደ ቦታ ካልተቀመጥን ወገኖቼ ማደግ የለም። ያደገ ሰው የትም ቦታ ውሰዱት ማደጉ የተገለጠ ነው። ይስሐቅ እኮ ስላደገ ነው የአብርሃም ቤት ታሪክ ግልብጥብጡ የወጣው። እናትና አባት ተስማምተው የእግዚአብሔር ተስፋ የሌለበትን፣ የእግዚአብሔር ክብር የሌለበት፣ የእግዚአብሔር ሞገስ የሌለበት የሆነ ተራ ሰው በኃጢአት አምጥተው ቤታቸው በድንኳናቸው አስቀምጦታል። እግዚአብሔር ግን ከወገን፣ ከሀገር፣ ከዘመድ ተለይተው ውጣ ያለው ሰው ሌላ እንግዳ ነገር ቤቱ አስቀምጧል። ይስሐቅ ግን ተወልዶ እስከሚያድግ እስማኤል ነበር። ሲያድግ ግን ቤቱን ለቆ ወጣ። እግዚአብሔርም አራራ። ቶቶ ግድ የለም አብርሃም አስወጣው። እኔ ይሄን ድንኳን የመረጥኩት፣ ይሄን ቤተሰብ የመረጥኩት፣ ይሄንን ቤት የመረጥኩት፣ ይሄንን ወገን። ሎጥም ሲለየው ዝም ነው ያለው እግዚአብሔር። ልክ እንዳውም ሎጥ እንደተለየው ወዲያው ነው ለእግዚአብሔር ለአብርሃም የተናገረው። እግዚአብሔር የተለየ፣ የተቀደሰ፣ የራሱ ሀሳብ ያለበትን ነገር ይፈልጋል። ከእስማኤል ጋር አይሰራም እግዚአብሔር። ወገኖቼ፣ ይስሐቅ አደገ። እስቲ ያ ይስሐቅ በክርስቶስ የዳነው ማንነታችን፣ በእግዚአብሔር power የተለወጠው ማንነታችን፣ የእግዚአብሔር promise ያለው ገና መንግስተ ሰማያት ትወርሳለህ የተባለው፣ ይህ ስጋና ደም መቼም አይወርስም። የሚወርሰው ማን ነው? የዳነው ማንነታችን መንፈሳችን። ይህ ይጠንክር፣ ይህ ይደግ፣ እስማኤል ይወጣል።